አንድ ሰራተኛ ሲቀጠር ጀምሮ የፖለቲካ አቋሙ ተመዝኖ በመሆኑ ሙስና ውስጥ ቢገኝም ሊጠየቅ የሚችለው የፖለቲካ ውሳኔ ሲሰጥበት ብቻ ነው። በሌላ ጎኑ ደግሞ ቢሮክራሲው ለሰጠው የፖለቲካ ፈቃድ በምትኩ ሙስናን እንደ የደም ዋጋ በመቁጠር የድርሻውን ያለ ፍርሃት ያነሳል። የድርሻውን የሚያነሳው ከህብረተሰቡ በመሆኑ ከፍተኛ ቅራኔንና በሂደት የፖለቲካ በሽታን ይፈጥራል። በሀገራችን በዘመነ ኢህአዴግ የተመለከትነውና አሁን በዘመነ መደመርም ምናልባትም በባሰ ደረጃ እየታየ ያለው ይህ የጥቅም ትስስር እየጠነከረ መጥቷል። በዚህ ምክንያት ነው ቢሮክራሲው የኢህአዴግ ራስ ምታትና የህብረተሰቡ ዋነኛ የቅሬታ መነሻ በመሆን ከዲሞክራሲ፣ ሰብአዊ መብቶችና ነፃ ሚዲያ በላይ ግንባሩን ከስሩ የበላው። ውድ የተከበራችሁ አድማጭ ተመልካቾቻችን፣ በየጊዜው የምናቀርብላችሁ ዝግጅት በስነ ጽሑፍና በታሪካዊ ይዘት አቀራረባቸው ምርጥ ከሆኑት መጽሐፍት መካከል ወቅቱን የጠበቁትን ነው። በዛሬው ዝግጅታችን የግዞት ሰንሰለት በሚል ርዕስ ስሜነህ ባይፈርስ ካሳተሙት መጽሐፍ የምዕራፍ አንድን ክፍል ይሆናል። እንደተለመደው like፣ share፣ comment እና subscribe በማድረግ ቤተሰባችን ትሆኑ ዘንድ እና አስተያየታችሁን እንድትሰጡን በጥብቅ እንጠይቃለን። ከዚህም በተጨማሪ subscribe ያደረጋችሁ አድማጭ ተመልካቾቻችን አባሎቻችን ለመሆን join የሚለውን ቁልፍ እንድትጫኑ በአክብሮት እንጠይቃለን። እናመሰግናለን። የፍጻሜው መጀመሪያ። የፖለቲካ ፓርቲ ዋና ዓላማው የስልጣን ትግል ነው። በዲሞክራሲያዊ ስርዓት ውስጥ በዲሞክራሲያዊ ምርጫ ኃይል ለማግኘት የሚያስችለውን ስልጣን መዳረሻ ግቡ ያደረገ ትግል ነው። ፓርቲ አንድን ወይም የተወሰነ ሰውን ሳይሆን ርዕዮተ ዓለምን ገዢው ያደርጋል። ፓርቲ ግልጽ የሆነ መዋቅር አለው። ማዕከላዊና ክልላዊ ጽሕፈት ቤቶቹን ማደራጀት፣ አባላቶቹ የፓርቲው አባል መሆናቸውን የሚያረጋግጡ መለያ ካርዶችንና ሌሎች ሰነዶችንም ጭምር ያላቸው መሆኑን እንዲሁም የአባልነት መዋጮ ማድረጋቸውን ማረጋገጥ ወዘተ አንድን ፓርቲ ፓርቲ ከሚያሰኙት መሰረታዊ ጉዳዮች የመጀመሪያዎቹ ናቸው። ፓርቲዎች የማህበራዊ መሰረቶቻቸውን ፍላጎት በመግለጽና የተወሰኑ የፖለቲካ ግቦቻቸውን ለማሳካት ብለው ባወጡት ፕሮግራም መሰረት የመንግስትን ስልጣን ለመቆናጠጥና ለማስተዳደር የሚመሰርቱት ተመሳሳይ ወይም ተቀራራቢ አስተሳሰብ ያላቸው የግለሰቦች ስብስብ ነው። ይህ ስብስብ ለዚህ ተመሳሳይ ዓላማው የሚያስፈልገውን ግብ ለመምታት ሲል ፓርቲ ይመሰርታል። ፓርቲው ተመስርቶ ተደራጅቶ ፕሮግራምና ርዕዮተ ዓለም ነድፎ የሚንቀሳቀሰው ደግሞ የመንግስትን ስልጣን ለመያዝ ነው። በለስ ቀንቶት ካሸነፈና ስልጣን መረከቡን ካረጋገጠ በኋላ ለተረከበው የመንግስት የሥራ ኃላፊነት የራሱን ፕሮግራምና እቅድ የሚያስፈጽሙለትን ሊመድብ ወይም ሊሾም ይችላል። ይህ በምርጫ ያሸነፈ ፓርቲ ለሕዝብ የገባውን ቃል፣ በተለይም ማህበራዊ መሰረቱ ነው ሲል ለመረጠው ሕዝብ የገባውን ቃል የሚያስፈጽምበት መንገድ ወይም የአሰራር ስርዓት ሲሆን ቦታው ደግሞ የመንግስት ቢሮክራሲ ነው። ቢሮክራሲ የጠበበና የሰፋ ትርጉም ሊኖረው ቢችልም ሕግ የሚሰጠው ትርጉም የጠበበ ሆኖ ሊወሰድ ይችላል። ከዚህ አንጻር በሀገራችን ቢሮክራሲን የሲቪል ሰርቪሱን ስርዓት አድርገን ልንቆጥረው የምንችል ሲሆን በፌዴራል ደረጃ ብቻ እንኳን ብናየው በሲቪል ሰርቪስ ሕግ የሚገዛውን ክፍል ይወክላል። ቢሮክራቶች ደግሞ የመንግስት ሰራተኞች ተብለው በፌዴራል መንግስት ሰራተኞች አዋጅ ቁጥር 515/1999 አንቀጽ 2/1 ላይ ያለውን ትርጉም ይዘዋል። በአጭሩ አንድ ቢሮክራት በመንግስት መስሪያ ቤት ውስጥ በቋሚነት ተቀጥሮ የሚሰራ ሰው ነው። ቢሮክራሲ በፖለቲካዊ ትርጉሙ ከሕግ ትርጉሙ ሰፋ ያለ ሲሆን ማንኛውም የመንግስትን ፖሊሲ የሚያስፈጽም እንደ ቢሮክራሲ አካል ተደርጎ ሊቆጠር ይችላል። ነገር ግን በማናቸውም ደረጃ ያሉ ተሿሚዎችን አይጨምርም። ቢሮክራሲ ከሌሎች የመንግስት አካላት የሚለየው በአንጻራዊ መንገድ ቋሚ መሆኑ ሲሆን የፖለቲካው አካል በሌለበት ግን ቢሮክራሲ የማይታሰብ ነው።
ቢሮክራሲ በፖለቲካዊ አግባብ በራሱ ሳይሆን አንድ የፖለቲካ ስብስብን ተከትሎ የሚፈጠር ነው። ማለትም በአብዛኛው የፖለቲካ ቡድኑ በሚቀይስለት ቦይ በመፍሰስ የፖሊሲን ህልውና ያረጋግጣል። ቢሮክራሲ የአንድ ስልጣን ላይ ያለ የፖለቲካ ቡድን ፖሊሲ ማስፈጸሚያ መሳሪያ እንደመሆኑ ፖሊሲዎችን የማስፈጸም አቅሙ ወሳኝ ነው። ቢሮክራሲ ዜጎች በቀን ተቀን ኑሯቸው የሚያገኙት የመንግስት አካል እንደመሆኑ መጠን ከየትኛውም የፖለቲካ አካል በላይ እጅግ ወሳኝ ሚና አለው። ቢሮክራሲው ዜጎችን በአግባቡ ካላገለገላቸው ይህን ችግር የማስተካከል ኃላፊነት ስልጣን ላይ ያለው ቡድን ሲሆን፣ ቢሮክራሲውን ስርዓት በማስያዝ ህዝባዊ አደራውን መወጣት ይጠበቅበታል። ቢሮክራሲውን መግዛት ያልቻለ የፖለቲካ ቡድን ከዜጎች ጋር የሚኖረው ግንኙነት ፈተና ይገጥመዋል። በሂደትም ተቀባይነትን እያጣና ተቃውሞዎች እየበረከቱ ስለሚሄዱ ከዜጎች ጋር መጋጨቱም የጊዜ ጉዳይ ብቻ ይሆናል። ቢሮክራሲው በተለይም ከአድሎና ሙስና የጸዳ ሆኖ ዜጎችን እንዲያገለግል ፖለቲከኞች ጠንካራ ስርዓት መዘርጋት አለባቸው። ይህም እውን እንዲሆን ጥብቅ የቁጥጥርና ክትትል ስርዓት መፍጠር ያስፈልጋል። የቁጥጥርና ክትትል ስርዓቱን ለማሳለጥ ደግሞ ገለልተኛ የፍትህ ስርዓት፣ ሲቪል ማህበራት፣ ነፃ ሚዲያ መኖራቸው የግድ ይሆናል። ዜጎችን በእኩልነት የማያስተናግድ፣ ሙስና የተንሰራፋበት፣ መድሎ የነገሰበት፣ በከፍተኛ ደረጃ በፖለቲካ ውስጥ የተዘፈቀ ቢሮክራሲ ያለባቸው ሀገሮች ሁኔታ እንደሚያሳየው አለመረጋጋት የሰፈነባቸውና ገዢዎች ተቀባይነት ያጡበት ሆኖ እናገኘዋለን። በእነዚህ ሀገሮች የሕግ የበላይነት ሳይሆን የነገሰው የጉልበትና የጥቅም የበላይነት ነው። ይህም በአብዛኛው የመካከለኛውና የታችኛውን የህብረተሰብ ክፍል የሚጎዳ በመሆኑ ቅራኔ ይፈጥራል። የፖለቲካ ወንበር ካላቸው የመንግስት ባለስልጣናት ጋር በተለያየ መንገድ በመተሳሰር ቢሮክራሲው ሀብት ማከማቸትና መጠቃቀሚያ መድረክም ይሆናል። በቢሮክራሲው ውስጥ መግባት የራስን ቢዝነስ እንደ መክፈት ስለሚቆጠር ትልቅ የሀብት ምንጭ ነው። ቢሮክራሲው የሚጠበቅበትን ህዝባዊ አደራ ወደ ጎን በማለት በራሱ ጥቅም ላይ ብቻ መሰማራቱ ትልቅ ማህበራዊ ዋጋ ያስከፍላል። የሚያስከትለው ማህበራዊና መንፈሳዊ ውድቀት ቀላል አይደለም። ለማስተካከልም እጅግ ፈታኝና ዋጋ የሚያስከፍል ይሆናል። የደርግ መንግስትን መውደቅ ተከትሎ የመጣው የመንግስት ቢሮክራሲ በአብዛኛው አዲስ ሊባል የሚችል ተደርጎ ሊወሰድ ይችላል። ስለሆነም ብዙ ምክንያቶችን መጥቀስ ይቻላል። የመጀመሪያው ተቋማት እንዲፈርሱ ተደርገው እንደገና እንደ አዲስ እንዲቋቋሙ መደረጉ ነው። በዚህ ውስጥ ፍርድ ቤቶችን፣ የህግ አስፈጻሚ አካላትን፣ የሀገሪቱ መከላከያ ሰራዊትን ማካተት ይቻላል። ሌላው ነጥብ ሀገሪቱ በብሔር ስትበለጥ ወደ ሀገርህ ግባ በሚል ያልተጻፈ ፖሊሲ ብዙ ቢሮክራቶች ከስራቸው ተባረዋል ወይንም ወደ ሀገራቸው እንዲገቡ ተደርገዋል። ከዚሁ ጋር ተያያዥነት ያለው ጉዳይ ደግሞ ቀደም ሲል ያልነበሩ ብዙ የፌዴራልና የክልል መንግስት አካላት ሲዋቀሩ አዳዲስ የመንግስት ቢሮክራቶች ህይወት ማግኘታቸው ነው። ዘግየት ብሎም መንግስት ቢሮክራሲውን ለማዘመን ባደረገው ጥረት ብዙ ለውጦች ተደርገዋል። እዚህ ጋር ውጤት ተኮር፣ BPR፣ BSC የመሳሰሉትን ማንሳት ይቻላል። እነዚህን ለውጦች ተከትሎ ቢሮክራሲው ከዘመነ ኢህአዴግ በፊት ከነበረው ጋር ፈጽሞ የማይመሳሰል ደረጃ ላይ ደርሶ የነበረ ቢሆንም ለውጡ ተገልጋዩን ህብረተሰብ የሚፈልገውን ቀልጣፋ፣ በባለሙያ የተሞላ፣ ተጠያቂነት የሰፈነበት ስርዓት ከማስፈን ይልቅ ቀርፋፋ፣ ሙስና የነገሰበት፣ በተለይም ብሔርን መሰረት ያደረገ መድሎ የሚፈጸምበት ስርዓትን ፈጥሯል። ሌላው ሊጠቀስ የሚገባው ዋናው ነጥብ በተለይም ምርጫ 97ን ተከትሎ ለተቃዋሚ የፖለቲካ ድርጅቶች ድጋፍ ያደረጉትን በተለያየ መንገድ በማባረርና የቀሩትንም ጥግ በማስያዝ በምትኩ የድርጅት መታወቂያ ባላቸው ወጣቶች ለመተካት መሞከሩ ነው። ይህ እንቅስቃሴ ከጊዜያዊ ጥቅም አንጻር የተወሰነ እፎይታን የሰጠ ቢመስልም ውሎ ሲያድር ግን ከፍተኛ የፖለቲካ የጊዜ ቦምብ መሆኑን አይተናል። የዚህም ምክንያት ቢሮክራሲው ፖለቲካዊ ቅኝት እንዲኖረው፣ politicized እንዲሆን ከመደረጉ ጋር የተያያዘ ነው። ከጅምሩም ቢሮክራሲው ፖለቲካዊ ወገንተኝነት እንዲኖረው በመደረጉ ሁሉንም የህብረተሰብ ክፍል በእኩልነት ማገልገል አይችልም። ማክስ ዌበር ቢሮክራሲን በተመለከተ በቅድሚያ በሚጠቅስለት Essays in Sociology በተሰኘ መጽሐፍ ውስጥ ቢሮክራሲው ለየት የሚያደርገው በሕግ ካለ ልዩነት ሁሉንም ህብረተሰብ በእኩልነት ማገልገሉ እንደሆነ ይጠቅሳል። ሆኖም ይህ መሰረታዊ የሕግ መርህ በፖለቲካ አስገዳጅነት በመደፍጠጡ ቢሮክራሲያዊው በሀገራችን ሁሉንም ዜጎች በእኩል ማገልገል የማይችልበት ደረጃ ላይ ደርሷል። በተጨማሪም ግንባሩ ሲቪል ሰርቪሱን የሚያይበት መንገድ በተለይም ምርጫ 97ን ተከትሎ ተለውጧል። ግንባሩ ቢሮክራሲያዊው ፓርቲያዊ ወገነተኝነት ወይም partisan ሆኖ እንደ መሳሪያ እንዲያገለግለው እንጂ ለመርህ ተገዢ እንዲሆን አይፈልግም። ይህ በአንድ በኩል ቢሮክራሲው ያሉበት ችግሮች የሚታዩት ሕግና መርህን መሰረት ባደረጉ ቅኝቶች ሳይሆን በፖለቲካዊ ሂሳብ ይሆናል። ለምሳሌ አንድ ሰራተኛ ሲቀጠር ጀምሮ የፖለቲካ አቋሙ ተመዝኖ በመሆኑ ሙስና ውስጥ ቢገኝም ሊጠየቅ የሚችለው የፖለቲካ ውሳኔ ሲሰጥበት ብቻ ነው። በሌላ ጎኑ ደግሞ ቢሮክራሲው ለሰጠው የፖለቲካ ፈቃድ በምትኩ ሙስናን እንደ የደም ዋጋ በመቁጠር የድርሻውን ያለ ፍርሃት ያነሳል። የድርሻውን የሚያነሳው ከህብረተሰቡ በመሆኑ ከፍተኛ ቅራኔንና በሂደት የፖለቲካ በሽታን ይፈጥራል። በሀገራችን በዘመነ ኢህአዴግ የተመለከትነውና አሁን በዘመነ መደመርም ምናልባትም በባሰ ደረጃ እየታየ ያለው ይህ የጥቅም ትስስር እየጠነከረ መጥቷል። በፖለቲካ የተነሳ የተበላሸው ቢሮክራሲ ከቀን ወደ ቀን እየባሰበት ህብረተሰቡን የበለጠ እያስከፋው ይገኛል። ገዢው ፓርቲ ይህንን ለማረም ያለው አቅም ውስን ስለሚሆን ቢሮክራሲው ወደ መበስበስ ደረጃ ይወርዳል። በዚህ ተስፋ የሚቆርጠው ኢኮኖሚያዊ አቅሙ ደካማ የሆነው የህብረተሰብ ክፍል ስለሚሆን ቢሮክራሲውን ወደ መጥላትና መቃወም ይሄዳል። በዚህ ምክንያት ነው ቢሮክራሲው የኢህአዴግ ራስ ምታትና የህብረተሰቡ ዋነኛ የቅሬታ መነሻ በመሆን ከዲሞክራሲ፣ ሰብአዊ መብቶችና ነፃ ሚዲያ በላይ ግንባሩን ከስሩ የበላው። በዘመነ ኢህአዴግ ያስተዋልኩትና አሁንም ተለውጧል በሚባለው ስርዓተ መንግስት እያስተዋልኩ ያለሁት ቢሮክራሲ የማክስ ዌበርን ቢሮክራሲ አይደለም። በተቃራኒው እያስተዋልን ያለነው ግን አንድ የፖለቲካ ስብስብን ተከትሎ የሚፈጠርና አሸናፊ የሆነው የፖለቲካ ቡድን በሚቀይስለት ቦይ የሚፈስ ቢሮክራሲን ነው። ጉዳዩን ወደ የሀገረ መንግስቱ ገዢ ወደ ሆነው ህገ መንግስት ወስደን ስንመለከተው ደግሞ የበለጠ ግልጽ ይሆናል። ህገ መንግስት በመሰረቱ አንድ ሀገር ምን አይነት መንግስት መመስረት እንዳለበት፣ የመንግስት መዋቅር ምን መሆን እንደሚገባው እና እያንዳንዱ መዋቅር የሚኖረው ስልጣንና መዋቅሮቹ እርስ በርሳቸውና ከህዝቡ ጋር የሚኖራቸው ዝምድና ምን መሆን እንዳለበት የሚደነግግ፣ የዜጎችን መብት የሚዘረዝር፣ በምርጫ ያሸነፈ መንግስት የሚከተላቸው አቅጣጫዎችን የሚያብራራና የመንግስትን ስልጣን የሚገድብ ህጋዊ የፖለቲካ ሰነድ ነው። ይህ ሰነድ በዘመናዊ ማህበረሰብ ዜጎች ተስማምተው የሚያጸድቁት በህዝቦች መካከል የሚደረግ ማህበራዊ ስምምነት ነው። በዚህ አግባብ የእኛም ህገ መንግስት በሀገሪቱ ውስጥ ያሉትን ህዝቦችና የሁሉም የመንግስት ባለስልጣናትን ተግባሮች ስለሚገዛ በዚሁ እንዲተዳደሩ ያስገድዳል። ማንኛውም የመንግስት አካል ይህን የሚጻረር ህግ ማውጣትም ሆነ ተጻራሪ ተግባራትን መፈጸምን አጥብቆ ይከለክላል። ከላይ ከተመለከትነው የቢሮክራሲ ጽንሰ ሐሳብና መርሆ አኳያ በጥቅሉ ስንመለከተው ህገ መንግስታችን የመንግስት ተቋማት ሚዛናቸውን የሚጠብቁበት የስልጣን ክፍፍል እንዲሁም የመንግስትና የመዋቅሮቹን ተግባርና ኃላፊነት በግልጽ ያስቀመጠ እስከ ውስንነቶቹም ተራማጅ የሚባል ነው። በሀገራችን ተጨባጭ ሁኔታ በሌሎችና ከህገ መንግስቱ በሚመነጩ ፓርቲና መንግስትን የተመለከቱ ድንጋጌዎች መነሻነት የፓርቲና የመንግስት ስራና ተልእኮ የተደበላለቀ ሆኗል። በተለይ በሌሎች በተለይም በበለጸጉት ሀገራት አንድ ፓርቲ አሸንፎ ወደ ስልጣን ሲመጣ ቀድሞ መንግስት የነበረውን ፓርቲ ያገለገሉ የነበሩት አባላት ከሹመት ወይም ከስራ መደቦቻቸው ተነስተው በአዲሱ ፓርቲ ተሿሚዎች የሚተኩ የኃላፊነት ቦታዎች በግልጽ ተለይተው በህግ ይደነገጋሉ። ወደኛ አገር ነባራዊ ሁኔታ ስንመጣ ግን ጉዳዩ የህግ ያለመውጣት ብቻ ሳይሆን ቀጥለን በምንመለከታቸው ማሳያዎች በጣም የተደበላለቀ፣ ይህ መደበላለቅም ሆን ተብሎ የተፈጠረና አሸናፊው ፓርቲ በመንግስት ስልጣኑ ጉልበቱን እንዲያፈረጥም አስቻይ ሁኔታዎችን ለመፍጠር ታስቦ የተቀነበበ መሆኑን ማረጋገጥ ይቻላል። አሸናፊው ፓርቲ የሚያዋቅረው ቢሮክራሲ በወረቀት ስለ ሕዝብ አገልግሎት የተደራጀ ቢመስልም በዲሞክራሲያዊ ማዕከላዊነት የተጠለፈ የግዞት ሰንሰለት ነው። ዲሞክራሲያዊ ማዕከላዊነት በመሰረቱ ለአሸናፊው ፓርቲና ለአመራሩ ካልሆነ በስተቀር ለመራጩና ተገልጋዩ ሕዝብ የግዞት ሰንሰለት ነው። ለፓርቲውና አመራሩም ቢሆን ጠቀሜታው ጊዜያዊ፣ ያወዳደቁም የፍጻሜው መጀመሪያ ነው። 1. ውድማጣስ አዳራሽ ታህሳስ 27 ቀን 1996 ዓ.ም በጉራጌ ዞን ኮኪር ገደባኖ ጉታዘር ወረዳ መሃል አምባ ከተማ ተገኝቻለሁ። ከምክር ቤቱ አፈ ጉባኤና ምክትል አፈ ጉባኤ ጋር ተዋወቅን። ቢሮ ብለው የሚጠሩት አንድ ትልቅ ሊወድቅ ያዘመመ ምርጊቱ የረገፈና ብዙ ቅስቶች እንዳይወድቅ እንዳይነሳ ሆኖ የተደገፈ የጭቃ መጋዘን ነው። ወጉ እንዳይቀርበት በኮሪዶር አዋሳኝነት ከ12 በላይ የሚሆኑ ቢሮዎች የተከፋፈለ ሲሆን የወረዳውን ዋና አስተዳዳሪ ጨምሮ ከአራት ያላነሱ የወረዳ ማስተባበሪያ ጽሕፈት ቤቶችን ይዟል። 27 የሰው ኃይል በሚያስፈልገው ምክር ቤት ከሁለቱ ተሿሚዎች በቀር አንድም የመንግስት አገልግሎት ሰጪ ባለሙያ በሌለው ምክር ቤት የህዝብ ግንኙነት እና documentation expert በመሆን የመጀመሪያው የምክር ቤት የመንግስት ሰራተኛ ሆኛለሁ። ዕለቱ የምክር ቤቱ መደበኛ ጉባኤ የነበረበት ቀን ነው። ውድማጣስ አዳራሽ በሚደረገው ጉባኤ ላይ ተገኝቼ ቃለ ጉባኤ መያዝ የመጀመሪያው የመንግስት ስራዬ ምዕራፍ በመሆን ተመዝግቧል። ሳኒ ሳሊሃ ከማራቶን ከሲብ፣ ወራቄ ከዘልዋን ሳፋቶ፣ ሁሴን ከቀቻ፣ ኬሪያ ጀማል ከዘልዋን፣ ሙዘይን ከቦሮቦር ሰፋቶ ወዘተ ይህን አብዮታዊ ዴሞክራሲ ቋንቋ እጅ እያወጡ ይሰለቅጡታል። አመራሩ በተዋረድ እንደ ቤተ መንግስቱ ሁሉ የመበስበስ አደጋ ገጥሞታል። የኬሪያ ጀማል አስተያየት ነው። አመራሩ ድርጅታችንን ለማዳን የአንበሳውን ድርሻ መውሰድ ሲገባው ባሳየው ዳተኝነትና ፖለቲካዊ መሽመድመድ ወደ መቀመቁ እየተጠጋን ነው። ሳሊ ሳሊሃ ጫማ እንኳን ያልተጫማ አርሶ አደር ሲሆን የማራቶን ከሲብ ቀበሌ ሊቀመንበርና የወረዳው ምክር ቤት አባልም ነው። ቃለ ጉባኤ መያዜን እስክዘነጋ ድረስ ቀልቤን ወሰደብኝ። አለ ግን በሽር ከጎምራ ቀበሌ አወረደው አይገልጸውም። ሙስና ከእግር ጥፍሩ እስከ ራስ ጸጉሩ ስላጠመቃቸው የወረዳ አመራሮችና የገጠር ቀበሌ አስተዳዳሪዎች በአብዮታዊ ዴሞክራሲያዊ ቋንቋ አወሳ። ጋንግሬን ያበላሻቸውን ቆርጦ መጣል ጊዜው የሚጠይቀው አብዮታዊ እርምጃ ስለመሆኑ አሰመረ። ይህን በቸልታ ማለፍ በመስዋዕትነት የተገኘውን ድል ለመቀልበስ ከሚተጉት የደርግ ርዝራዦች አለመተናነስ ነው ሲል አከለ። እያንዳንዱ የምክር ቤት አባል ይህን የመበስበስ አደጋ በማምከን ሂደት ላይ ግንባር ቀደም ሚና መጫወት አለበት ሲል በመፈክር ድምፀት ሐሳቡን ጨረሰ። ትግሉ ከዚህ ከምክር ቤቱና ከከፍተኛ አመራሩ መጀመር አለበት ሲል ሌላውም ቀጠለ። አቤት የቃላት አሰካክ! መቼ ሰለጠን ነው ይሆን? በአብዮታዊ ዲሞክራሲ ተጠምቆ የመጣ አንዳች አባል በምክር ቤቱ ውስጥ እንደሌለ ቢያንስ ከፊታቸው መገመት አይከብድም። እንዴት ነው ታዲያ ይህ ሁሉ እነሱ ያጎርፉታል? የምክር ቤት አባላቱ አብዮታዊ ጅራፍ የሚጠብሰው የወረዳው አመራርም የዋዛ አይደለም። ካለባበሳቸውና ከስብሰባ ዲሲፕሊናቸው ጀምሮ በንግግራቸው አፈዘዙኝ። በቴሌቪዥን የማያቸው የአዲስ አበቤዎቹና የክልል ኢህአዴጋውያን አመራሮችን የሚያስከነዱ ሆነው እጄን በአፌ ላይ አስጫኑኝ። ፍቅሩ ተስፋዬ፣ ረሻድ አብራር፣ ታዱ ጋሜ፣ አካሄድ፣ ሪፖርት፣ የጥገኝነት አስተሳሰብ ወዘተ እየተነሱ እየተጣሉ ነው። ቤቱን መምራት ለተሳነው አርሶ አደር ቀበሌ እንዲመራ ማድረጋችን የውድቀታችን መነሻ ነው። 360 ቀን አርሶ አደሩ ጉልበቱን በማሳው ላይ እንዳያውል ካደረጉት ምክንያቶች መካከል የአርሶ አደሩን ጥያቄ እዛው በማሳው ላይ መፍታት የተሳነው አመራር በመፈልፈሉ ነው። ለውሃ ቀጠና አርሶ አደሩ ወረዳ ማዕከል በመመላለስ ነው ጊዜውን የሚፈጀው። መታረም አለበት። ቀጣይ የድርጅት መድረክ እነዚህን ሁሉ የሚፈታ መሆን ስላለበት አመራሩ ከወዲሁ ራሱንም ሆነ በየደረጃው የሚገኙ የድርጅት አባላት ዝግጁ የሆኑ ዘንድ የየራሱን ድርሻ እንዲወጣ መደረግ አለበት የሚሉ ማሳሰቢያም ጭምር የታከለባቸው ሐሳቦች በነ ረሻድ አብራር በኩል በአጽንኦት እየተሰጠ ነው።
መምህራን በተማሪዎቻቸው በኩል የትምክህት አስተሳሰቦችን ወደ አርሶ አደሩ እያሰረጹ ነው። የአገልግሎት ተጠሪዎች በአንዱ ውድቀት ላይ ስልጣን ለመሸመት ችግሮችን እያዩ ባላየ የሚያልፉ ስለመሆናቸው ድርጅቱ እንደደረሰበት በሌሎቹ የወረዳ አመራሮችና የካቢኔ አባላት በኩል እየተነሳ ነው። የውሃ፣ የጤና፣ የሰብል ልማት፣ በእንስሳት ሀብት ወዘተ የግማሽ ዓመቱ የወረዳው አስተዳደር ሪፖርት ላይ ብዙ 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 ነገር ተባለ። ሪፖርቱን ከብዙ አብዮታዊ ንትርኮች በኋላ ከ102 የምክር ቤቱ አባላት መካከል በዚያ ቀን የተገኙት በሙሉ ድምፅ አጽድቀው ማምሻውን ጉባኤው አበቃ። ታኅሳስ 28 96 በገና ዋዜማ ወደ አዲስ አበባ ተመልሼ ገናን ከቤተሰቤ ጋር ማሳለፍ አለብኝ። የደሞዝ ብድር በጠዋት ይሰጠኝ ዘንድ ለዋና አፈ ጉባኤው በጽሑፍ ማመልከቻ ጥያቄ አቀረብኩ። የምን ደሞዝ ብድር? ለካንስ ዕለቱ የደሞዝ ቀን ነው። የጉባኤ አበልም ታክሎ ተሰጠኝ። ለመጀመሪያ ጊዜ ሳይሆን አይቀርም ከ1,000 ብር በላይ የሆነ ገንዘብ ኪሴ በገባ። ከበዓል በኋላ ዳግም ወደ መሃል አምባ። 2። የዳንሼ አለቶች። በሙዘይን ቤት አንድ ክፍል በ35 ብር ተከራይቻለሁ። ለአዲስ እንግዳ በሚደረግ የተለመደ ግን ደግሞ ሕገወጥ በሆነ ልማድ ቤቱ ቤት ሊመስል ጊዜ አልወሰደበትም። በየምክንያቱ በወረዳው የሚገኙ ከ7 ያላነሱ የማስተባበሪያ ጽሕፈት ቤቶች በሚሰጡኝ አበል ቤቱ ቢያንስ በ2 ዓመታት ቆይታዬ የተደራጀ ቤት ለመምሰል 2 ወር እንኳን አልወሰደበትም። እንዲህ ያሉ የአበል ሰነዶች ግን አብዮታዊ ዋጋቸው ብዙ ነው። በአንድ ክፉ ቀን የተመዘዘብኝ ጥቃት በአንድ ወር የ70 ቀን አበል መብላቴን የተመለከተው የሂሳብ ሰነድ ነው። የምክር ቤቱ አፈ ጉባኤ እና አለቃዬ ሁሴን ሐጂ አልየማ አይጣል ነው። የምክር ቤቱን በጀት ደህና አድርጎ በመሰልቀጥ ምናልባትም የእኔና የሁሴንን ያክል ስለመኖሩ ለመገመት አሁን ድረስ ሳስበው ይከብደኛል። ጉዳዩ ያለው የገንዘቡ ማነስ ላይ ሳይሆን አበል ለምንወስድበት ምክንያት ላይ ነው። በዚያ ወቅት በ4 ኪሎ ቤተ መንግሥት የእንፍሽፍሽ ምክንያት በመሆን ሀገር ሲያምስ የነበረውን የመበስበስ አደጋ እያየሁት ብቻ ሳይሆን በተግባርም ጭምር በእኔና በሁሴን እየተገለጠልኝ ነው። ሁሴን ሐጂ አልዬ ዋስ ሆኖ የተፈታን የባለቤቱ ወንድም ከአመቶ ሙላ ገደል ቀበሌ ለመምጣት የ15 ቀን አበል ተከፍሎልኛል። ግለሰቡን አምጥቼ ለምክር ቤቱ ጽሕፈት ቤት ያስገባሁት ሪፖርት ደግሞ የአመቶ ሙላ ገደል ቀበሌ ምክር ቤት አባላትን በወቅታዊ ጉዳይ ላይ ማወያየቴን የተመለከተ ነው። ማወያየቴ ስል እንዲህ በቃል ብቻ አይደለም። የተገኘው ሰው ብዛት፣ ሴት፣ ወንድ፣ ምን ማን ምን አለ፣ በውይይቱ ላይ የተነሱ አንኳር ነጥቦችን እንደ ወቅቱ ድርጅቱን ከመበስበስ አደጋ ለማዳን በሚያስችል አግባብ የተቃኘና በአብዮታዊ ዲሞክራሲያዊ ቋንቋ ተከሽኖ የተሰናዳ ሪፖርት ነው። እንዲህ ያለውን ቅጥፈትና ስልጣንን ለግል ጥቅም የማዋል ነገር በኢህአዴግ መንደር ያየሁትና እኔም የኖርኩበት ከታህሳስ 1996 ዓ.ም ጀምሮ ቢሆንም ኢህአዴግ ደርሼበታለሁ ሲል ሊያሞኘን የሚሻው ደግሞ ከነሐሴ 10 እስከ 15 2008 ዓ.ም ድረስ ባካሄደው መደበኛ ስብሰባ ላይ ሁሉ ነገር ካበቃ በኋላ ነው። ኢህአዴግ ሁሴንና መሰሎችን እንዲህ ይላቸዋል። በአሁኑ ጊዜ ልማታዊ ዴሞክራሲያዊ ስርዓቱን ከሚፈታተኑት ችግሮች መካከል አንዱ የመንግስት ስልጣን የህዝብን ኑሮ ለማሻሻልና ሀገራዊ ለውጡን ለማስቀጠል እንዲሆን ከማድረግ ይልቅ የግል ኑሮን መሰረት አድርጎ የመመልከትና በአንዳንዶቹም ዘንድ የግል ጥቅምን ከማስቀደም ጋር የተያያዘ እንደሆነ አረጋግጧል። ሀገራዊ ለውጡ በስኬት ሲጓዝ የቆየው መንግስታዊ ስልጣንን ለህዝብ ጥቅም ማስከበሪያ ማድረግ ባለመቻሉ የሆነውን ያክል ይህንን ስልጣን ያለ አግባብ ለመጠቀም ለሚሹ ግለሰቦች በመሳሪያነት ማገልገል ሲጀምር የተጀመረው ልማት ይደነቃቀፋል፣ መልካም አስተዳደርም ይጠፋል። 4 ወራት ቆይታ በኋላ የድርጅቱን የደኢህዴን ኢህአዴግን ፕሮግራም አንብቤ፣ ጠይቄ፣ ተረድቼ፣ አምኜ እስከ መስዋዕትነት ስል የደኢህዴን አባል መሆኔን የሚያረጋግጥ ኦርኔል ሞላው። ኦርኔል የፓርቲ አባልነት የመመዝገቢያ ቅጽ ነው። ስለሆነም በመንግስት የህዝብ ግንኙነት ስራ ብቻ ሳይሆን በድርጅታዊ ተልእኮችም ላይ ስምሪት ይሰጠኝ ጀምሯል። ከመንግስት ጋር የነበረኝ የቃለ ጉባኤና የ documentation ግንኙነት ወደ ፓርቲና አብዮታዊ ዴሞክራሲ ከፍ ብሏል።
የመጀመሪያዎቹን ሁለት የዘልዋን ሰፋቶ ቀበሌ የአብዮታዊ ዲሞክራሲ ስምሪቶች በድል አጠናቅቄያለሁ። ምናልባትም በአመራሩና በአርሶ አደሩ ዘንድ መነጋገሪያ ሳልሆን አልቀረሁም። ስምሪቱ ለዓመታት የተወዘፈ የይዞታ ግብር መሰብሰቢያ ነው። በድርጅታዊ የስምሪት checklist ከታቀደውና እንዲፈጸም ከሚጠበቀው በላይ ለመሰብሰብ የቻልኩበት ምክንያት ግን ገና ግልጽ አልሆነልኝም። አርሶ አደሩ በተደጋጋሚ ውዝፍ ሂሳቡን እንዲከፍል መጠየቁንና ብዙ ያልተሳኩ ወይም የከሸፉ ስምሪቶች የነበሩ መሆኑን ሰምቻለሁ። ስለሆነም የመጀመሪያ በሆነው ድርጅታዊ ስምሪቱ የወረዳው አመራር ልክ እንደ ሌላው ካድሬ ተመሳሳይ ተልዕኮ ሰጥቶ ነው የላከኝ። የመጀመሪያዬ እንደመሆኑ ከፊል አፈጻጸም አስልቶ እንደሚጠብቀኝ ብገምትም ከተጠበቅኩበት በላይ አፈጻጸም ማሳየቴ ለምን ይሆን የሚል ጥያቄ መመለስ አለበት። እኔ የምችለው ግምታዊ ምላሽ መስጠት ነው። ምናልባት ከተመኔቴ በዚያ ገጠራማና አቀበት ቁልቁለት በበዛበት ቦታ መገኘቴ ስላሳዘናቸው ይሆናል የሚለው የመጀመሪያ ግምቴ ነው። ምናልባትም በከተሜ መላ የተዋዛ ንግግሬ እና እንቅስቃሴ ተመችቷቸውም ሊሆን ይችላል። ይህም ግምት ነው። ያም ሆነ ይህ ለአርሶ አደሮቹ ብዙ ውጣ ውረድ ውስጥ ሳያስገቡኝ ውዝፍ ዕዳቸውን እየከፈሉ ደረሰኛቸውን ወስደዋል። ዘልዋና ሰፋቶ ከወረዳው መቀመጫ መሃል አምባ በግምት ከ20 ኪሎ ሜትር ቢበልጥ እንጂ አያንስም። 20 ኪሎ ሜትር ማለት ግን እንዲሁ የዋዛ አይደለም። አቀበቱና ቁልቁለቱ እንኳን ለመኪና ለእግረኛም የማይመች ብዙ ጎርበጥባጣ መንገዶችን ማለፍ ይጠይቃል። ከዚህ መንገድ 40ውን ደቂቃ የሚወስደው ደግሞ በተለጠለጠ ድንጋይ የተከበበውና ጠመዝማዛ የሆነው የዳንሼ ወንዝ መሻገር ነው። ቁልቁል እየተንፋቀቁ ወርደው ወንዙን ተሻግረው ሽቅብ ቋጥኙን እየቧጠጡ ለመውጣት 40 ደቂቃ ይወስዳል። እርሱም ለሀገሬውና ለተላመደው ሰው እንጂ ለእንደኔ አይነቱ አይደለም። የዳንሼን ወንዝ የከበበው የተለጠለጠ አለት አብዮታዊ ዲሞክራሲያዊ ፋይዳው የበዛ መሆኑንም የተገነዘብኩት ከቆይታ በኋላ ነው። የሰዳሞ ትምህርት ቤት መምህራን አብዮታዊ አፈጻጸም ለመገምገም የዳንሻ አለቶች ድርሻ ከፍተኛ ነው። ተማሪዎች የዕለት ውሏቸውን እና መምህራኖቻቸውን በተመለከተ በጎም ሆነ ክፉ በውድቅዳቂ ጠመኔዎች አስፍረው የሚያልፉት በዳንሻ አለቶች ላይ ነው። ስለሆነም ለግምገማ መድረኮች መነሻ በመሆን ፋይዳቸው የጎላ ነው። የአዞ ወንዝም የዋዛ አይደለም። እነዚህን አልፌ የዘልዋን ሰፋቶ ቀበሌና ሌሎች ንዑስ አደረጃጀቶችን አፈጻጸም ለመገምገም በእንስሳት ተክሎች መሃል ባሉ የእግረኛ መንገዶች እያቆራረጥኩኝ በመጓዝ ተልእኮዬን ለመወጣት ከተፈቀደልኝ 8 ቀናት የፈጀብኝ 4 ቀናት ብቻ ነው። ከሌሎች ድርጅታዊ ጓዶች ጋር ካመራሁበት ዘልዋን ሰፋቶ ወደ መሃል አምባ የተመለስኩት ለብቻዬ መሆኑ ለብዙዎቹ ግርምትን የፈጠረ፣ በሁሴን አገላለጽ ደግሞ ከዓመታት በፊት በዚህ ወረዳ ላይ የነበርኩና ወጥቼ እንደገናም የተመለስኩበት ወረዳ የመሰላቸውም ገጥመውኛል።